ወንድ ልጅ ቆረጠ፣ ሴት ልጅ ቆረጠች ይባላል። ምን ችግር አለው? ሴትም ልጅ ትቆርጣለች፣ ወንድ ልጅ እንደሚቆርጠው ማለት ነው። እናም በነገራችን ላይ ያው በቃ እንደዚህ ጭቅጭቅ ካለበት ትዳር፣ ሰላም የሌለው ትዳር ከሆነ እንደዚህ ባጭሩ ቀልጠፍ ባለ ሁኔታ መጠናቀቁ ጥሩ ነው ብዬ አስባለሁኝ። እንግዲህ ያው እዚህ ጋ ታምኔል ላይ እንደምትመለከቷቸው እንትና እና እንትና አባባ ጨቤ እና እማማ ጨቤ ዛሬ ትናንትና ማታ ነው እንጂ ትናንትና ማታ እንግዲህ ያው በሶስት ፈታውሽ ብሎ አጠናቋል። ምን አለ ቢኒ ቢያንስ አንዷን ብታስቀራት እንኳ ቸኮልክ ለሶስት ሁለት ጊዜ ብታወርድ ይበቃ ነበረ። አይታወቅም እኮ እርዚቃችሁ ካላለቀ ድንገት መመላለስ እንኳ ብትፈልጉ ዘጋኸው በቃ አንተ በሶስት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁ? ልይ ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እናንተም ሰላም እንደምትሆኑ ተስፋ አለኝ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ድክም ይለኛል ሳወራ ታውቃላችሁ፣ ለምን እንደሆነ አላቅም ወላሂ። እንዴት ናችሁልኝ? ጠፍቻለሁ በጣም። ሰላም ናችሁ አይደል? ሰላማችሁ ብዙ ትርፍ ይበልልኝ። ዛሬ እንግዲህ ያው በአባባ ጨቤና በማማ ጨቤ ተከስቻለሁኝ። ያው እንደሰማችሁት ነው። ቢኒም ኒካውን አውርዷል። እማማ ጨቤ ደግሞ ቀለበቷን አውጥታለች። ምክንያቱም እስከ ዛሬ ባላለኝ የተከበርኩ ሴት ነኝ ብዬ ነበር ቀለበት እጄ ላይ ያለው እያለች ነው። አሁን ላይ ግን በቃ ነፃ ነኝ ብላ ቀለበቷን አውጥታለች። ያው በእርግጥ ለእኛ ቀላላችን ነው ይሄ ነገር፣ ለእሷ ግን ከባድ ነው። ለእሷና ለእሱ መለያየታቸው ከባድ ሊሆንባቸው ይችላል። አሁን ላይ እንደዚህ ቶሎ ብለው የወሰኑት ውሳኔ በኋላ ላይ ሊቆጫቸው ይችላል። ቢኒ ግን ትንሽ ፈጥኗል እላለሁኝ። ማለት ፈጥኗል የምለው ሶስት ጊዜ መፍታት አልነበረበትም ብዬ አስባለሁ። እኔ ይሄ የራሴ አስተሳሰብ ወይም የራሴ አመለካከት ነው። አንድ እድል ቢያስቀር ጥሩ ነው ብዬ አስባለሁ። ወላኪን እንግዲህ ያለቀ ነገር ነው። ከምትጨቃጨቁ ሁልጊዜ ቢኒ ሁልጊዜ ጨቤ በቃ እንደዚህ ከምትባባሉ ዛሬም የሰራቸው ውሸት ነው፣ ነገም የሰራቸው ውሸት ነው። እሱም እሱ የሚያወራው አንቺም ደግሞ እሱ የሚያወራው ውሸት ነው። በቃ እንደዚህ እያተባባላችሁ ከምትነዛነዙ እንደዚህ ባጭሩ ቁርጥ አድርጋችሁ አንቺም የራስሽ የሆነ ህይወት እሱም የራሱ የሆነ ህይወት አላህ መልካሙን ይስጣችሁና በቃ የየራሳችሁ ህይወት ኑሩ። ግን ያስጠላል። በነገራችን ላይ ሁልጊዜ እንደዚህ ባልና ሚስት ሆናችሁ ለዛውም ደግሞ ልጅ ወልዳችሁ በቃ አንቺ ስላንቴ መባባል በጣም ነው የሚያስጠላው። ለዛውም በሚዲያ ላይ ስንትና ስንት ሺህ በሚያያችሁ ሚዲያ ላይ እኔ እንደራሴ ደስ አይልም እውነት ለመናገር። እናም እንግዲህ ጨቤም ሆንሽ አባባ ጨቤም ሆንክ እማማ ጨቤ ምንም ማድረግ አይቻልም። ያው ሰላማችሁ ብዝት ይበልልን፣ ደህና ሆኑልን። በአዲስ ህይወት በአዲስ ጎጆ እንጠብቃችኋለን ሁለታችሁንም። ሰርጋችሁን ደግሞ በቅርቡ አድርጉትና በቃ ፏ ድምቅ ብላችሁ ነው ቶሎ። ምን አባት ለዚች ለማትሞላ ዱንያ አትጨናነቁለት። ጨቤም አይዞሽ፣ ባንቺ አልተጀመረ። በነገራችን ላይ ወልዶ መለየት ይሄ በሁሉም ላይ ያለ ነገር ነውና ባንቺ አልተጀመረም። አንቺ እሺ ብለሽ ይሆንልኛል ብለሽ ሞክረሽ ነበረ። ወላኪን በቃ ያው ልጄን አንድ ማድረግ አልፈልግም ብለሽ ያው ብዙ ነገሮች እንትን ብለሽ ነበረ። ግን ደግሞ አንቺ ባልሽው ሳይሆን እኛ ባልነው ሳይሆን አላህ ባለው ስለሆነ የሚሆነው ከእንግዲህ ወዲያ ላለው ነገር ሁለታችሁም በቃ ነገርን ተወት አድርጋችሁ የየራሳችሁ ህይወት። ለነገሩ እንግዲህ ወዲያ ተለያይታችሁ መቼም እንቺ ስላንቴ ትባባላላችሁ ብዬ አላስብም። እኔ እንደ ራሴ አብሽሩ። ለማንኛውም እኔ ሌላ ምንም የምላችሁ ነገር የለኝም። ሁለታችሁንም በአዲስ ህይወት በአዲስ ጎጆ እንጠብቃለን እላችኋለሁኝ። ሌላው ሲቀጥል ሲቀጣጥል ደግሞ እዛኛው ሰፈር ግን ሰላማት ምን ሆነው ነው እንደዚህ የተደበላለቁት? ደግሞ እንጀራ እናቷ እንዴት እንደምትሳደብ እኮ ለምንድን ነው ለነገሩ የእንጀራ እናት ኸይር የለውም እኮ ይባል የለ። ያው በእርግጥ እኛ ምን እንደሚገጥመን አይታወቅም። ዝም ልበል። እናም እንደው በቃ ይሄ ዶላር እኮ አስተሳሰባቸውን አእምሯቸውን ቅይር አድርጎት እነሱ የሚያሳስባቸው ምንድን ነው? ወሩ ሲመጣ ስንት ዶላር ስንት ብር ተከፈለን ስለሆነ የሚሰሩትን እራሱ አያውቁትም። እና ገዳፊዎቹ አሁንም እያለቀሱ ነው። አታልቅሱ። የእነንትና ገዳፊዎች ሁልጊዜ ያለቅሳሉ፣ ሁልጊዜ ሆስፒታል ይገባሉ እየተባልን ነው። ቆይ ለምንድን ነው የምታለቅሱት የሚባል ድምፅ ሰምቻለሁኝና ለማንኛውም አታለቃቅሱ። እነሱ ለዶላራቸው ብለው ነው። እኔ እኮ እነሱ ለዶላር ብለው እንደዚህ ለሚሆኑት እዚህ ጋር የእናንተ ማልቀስ፣ የእናንተ እንደዚህ ሀሳብ ውስጥ ግብት ማለት፣ ቆይ ሌላ የምታስቡት ነገር የላችሁም ግን? ማለት ሌላ እንደዚህ የሚያሳስባችሁ ነገር የለምና ነው። ግን ታድላችሁ የምር የሚያሳስባችሁ ነገር ሳይኖር ቀርቶ ከሆነ እንደዚህ ስለእነሱ በቃ እንቅልፋችሁን አታችሁ የምትጨነቁትና የምታለቅሱት፣ ከማልቀስም አልፋችሁ ደግሞ ሆስፒታል አሟችሁ የምትገቡት እውነት የሚያሳስባችሁ ነገር የለምና ነው እንጂ እኔ በአሁን ሰዓት ስንት ነገር የሚያሳስበኝ ነገር አለ። አይደለም ለነሱ ለዶላር ብለው እንደዚህ ለሚሆኑት ላለቅስና ታመሜ በእነሱ የተነሳ ሐኪም ቤት ልገባ ይቅርና፣ ኧረ ቢስሚላ ተው ግን ወደ ራሳችሁ ተመለሱ። የምር እናንተ ገዳፊ ነን ወይም ደግሞ አድናቂ ነን የምትሉ ልጆች እኮ በቃ እኔ እንጃ ሰላም ጤና ያላችሁ አይመስለኝም። የጤናችሁ ነገር ያሳስባል። ለማንኛውም ይልቁንስ ለራሳችሁ ዩቱብ ከፍታችሁ እንደዚህ የማውራት የመስራት እንትኑ ያላችሁ ልጆች እኔ እንደ ራሴ ዩቱብ ከፍታችሁ ብትሰሩ፣ live ላይ አዳራችሁን ሙሉ ስትለፈልፉ ባታድሩ፣ የሰው ቤትና የሰው ጎጆ ባታሞቁ፣ በቃ ገድፏቸው። ዩቱባችሁን ከፍታችሁ ለምን በእነሱ አሰሩም እናንተ? አንድ ቤት 200 እና 100 ሰው ተቀምጣችሁ ስትሰዳደቡ፣ በቃ አንቺ ስላንቴ ስትባባሉ ከምታድሩ ሁላችሁም የራሳችሁ የሆነ ዩቱብ ክፈቱና እነሱን እየገደባችሁ እያደነቃችሁ ያላችሁትን በሏቸው። በቃ የራሳችሁን ዩቱብ አሳድጉ። እነሱ እኮ የሚጫወቱባችሁ ዶላር እየቆጠሩ ነው። እናንተ ግን እንዲሁ በነፃ የመዳም ስራ እዚህ ጋር ታሊ ውዴ ሽሌ ስትልሽ ትውላለች። ከዛ ማታ ደግሞ ክላስሽ አረፍ በማለቻሽ ሰዓት ስትገቢ ሄደሽ እዛ ላይ ብላይ ተሰቅለሽ እንዲሁ ጉሮሮሽን ስታደርቂ ታድሪያለሽ። እና ታዲያ ምንድን ነው ጥቅማችሁ እናንተ? እነሱ እኮ ጥቅም አላቸው። ተሰደቡም ምን ተባሉም አለቀሱም አላለቀሱም የሆነውትን የሆኑ እነሱ ጥቅም ስላላቸው ነው። ዶላር በደንብ አድርጎ ስለሚከፍላቸው ነው ዩቱብ። እናንተሳ በነፃ በነፃ እንቅልፋችሁን አታችሁ የመዳም ስራ እንደዚህ ድክም አድርጓችሁ አኪድ በምታርፉ ሰዓት ነው እንደዛ ይሄን live ላይ ሆናችሁ ደግሞ የምትለፈልፉትና የምታለቅሱ ማለት ነው። ስራ አጥቼ ደግሞ ላልቅስ፣ ለዶላር ብሎ እንደዚህ ለሚሆን ሰው ላልቅስ። ሩታን በሏት ለራሷ ያኔ ለራሷ ነው ያኔ ጥቅም አላት እሷም አይደል እንዴ? ምንም አሏት ምንም ከሷ ምንም የሚቀነሰው ነገር የለም። ስለዚህ እሷ ተሰደበችም አልተሰደበችም ዶላር ስለሆነ የሚያስቡት ምንም የሚሰማቸው ነገር የለም። እናንተ ዝም ብላችሁ ራሳችሁ የምታጨናንቁበት ምክንያት ነው እኔ ሊገባኝ ያልቻለው። ከቻላችሁ ዩቱብ ከፍታችሁ ስሩ። በቃ እኔ ሁልጊዜ የምላችሁ ነገር ዩቱብ ከፍታችሁ የእነሱ ገዳፊም ብትሆኑ እነሱን እንደፈለጋችሁ እያደረጋችሁ ዩቱባችሁን አሳድጉ። በኋላ ይጠቅማችኋል። ዩቱብ ስንትና ስንት ብር እንደሚከፍል ምናልባት አታውቁ ይሆን እንዴ? በደንብ ለሰራበት ዩቱብ በደንብ እንደሚከፍል ተውፊቅ ተናግሯል። አልሰማችሁት ተሆነ ማለት ነው። እናም ቻናላችሁን ብታሳድጉ ይሻላችኋል። ሁልጊዜ አይሰለችም እንዴ? የእነንትና ገዳፊ አለቀሱ፣ የእነንትና ገዳፊ እንትን አሉ። ኧረ ወደዛ ያስጠላል የምር። እና በሉ ለማንኛውም የሚመቻችሁ። ለቤቴ አዲስ የሆናችሁ like፣ subscribe አድርጉኝ፣ እኔንም አበረታቱኝ። የመዳም ቅመም ነኝ ከኩሽና። ያው ጠፍቻለሁ ግን አለሁ። በነገራችሁ ላይ በድምጽ ነው እንጂ የጠፋሁትኝ አለሁ፣ አልጠፋሁም። እስኪ አበረታቱኝ። እናንተ ላለው ነው የምታሽቃብጡት። እንደው እንዲሁ እንዳሽቃበጣችሁ የት እንደምትደርሱ ብቻ አላውቅም። እናም እኔንም አበረታቱኝ። በቃ share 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 አድርጉልኝ፣ like አድርጉልኝ። ከዛ በኋላ እኔም ደግሞ ዶላሩ እንደዛ አናቴ ላይ ስወጣ የከሌ ገዳፊት ምናልባት እኔም ሰው ሆኜ ብታደንቁኝ ማለት ነው famous የሆንኩ እንደሆነ ምን ይታወቃል። ሰው እኮ አይቸግረውም አላህ አንድ ቀን famous ልሆን እችላለሁኝ። እናም ይሄን ልላችሁ እወዳለሁኝ። ያው ሰሞኑን ድብልቅልቅ ብሏል ዩቱብ በነገራችን ላይ እነዛኞቹም ለዶላር ነው፣ እነዚህኞቹም ለዶላር ነው። የእናንተ በባዶ ማጨብጨብ ምን ይሉታል ነው የኔ ጥያቄ በቃ ሁልጊዜ። እናም እላችኋለሁኝ ሰላም አለይኩም ወራህመቱላሂ ወበረካቱ።